ሰላም ሰላም ውድ የሀገሬ ልጆች ኢትዮጵያውያን በሙሉ፣ ውድ የማያሾ ተከታታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እናንተ ጋም ሰላም እንደሆነ ተስፋ አደርጋለሁኝ። እንግዲህ ዛሬ ደግሞ በሌላ በአዲስ ቪዲዮ ተመልሼ መጥቻለሁኝ። ቪዲዮዬን ከወደዳችሁ like፣ share እና subscribe አድርጉልኝ የሀገሬ ልጆች። ዛሬ እንግዲህ በጣም ምርጥ ሁሉም ሰው የወደደውን ቅባት ነው የቅባት አሰራር ነው ይዤላችሁ የመጣሁትኝ። ለሁሉም ተስማሚ ነው። ለመስራት እኔ ዛሬ የተጠቀምኩት የሮዝመሪ ነው ቅጠል፣ ማለትም ስጋ መጥበሻ ማለት ነው። ቁርንፉድ፣ ዝንጅብልና ጥቁር አዝሙድ ነው። በዚህ በአራቱ ብቻ እንዴት ያለ ምርጥ ቅባት አሰራር ነው ይዤላችሁ የመጣሁትኝ። እንደምትመለከቱት ሮዝመሪኖን ሸመጠጥኩ ነው የሚባለው፣ እንደዚህ አዘጋጅቻለሁ። ዝንጅብሉንም ከትፌ ያለሁኝ። ከዛ በኋላ ወደ መፍጫ ያከታለሁኝ ሁሉንም አራቱንም ግብአቶቹ ማለት ነው። ወደ መፍጫ ከከተትኩኝ በኋላ በዚህ አጋጣሚ ሮዝመሪኖ በደንብ መታጠብ አለበት አፈር ስላለው። ታፍሊን የሚል ቅባት ብዙ ጊዜ ለብዙ ነገር እጠቀማለሁኝ። ዛሬ እሱን ነው የምጠቀመው። እሱንና olive oil ነው ያዘጋጀሁትኝ። መፍጫዬ ላይ ከከተትኩ በኋላ ሁለቱንም ቅባቶች እጨምራለሁኝ። ከዛ በኋላ እፈጫለሁኝ ማለት ነው። እናንተ ደግሞ ያው የተገኘውን ቅባት መጠቀም ትችላላችሁ። እኔ ለጊዜው ያገኘሁትን የተጠቀምኩት፣ ያገኘሁትን ብቻ ሳይሆን የተመቸኝን ነው የተጠቀምኩትኝ፣ ይመቸኛል፣ ለዛ ነው። ከዛ እንደዚህ ላም አድርጌ ፈጫለሁኝ። ከፈጨው በኋላ ወደ ብረት ድስቴ ገለብጣለሁኝ። ትንሽዬ ስቶቭን ለኩስና ክድ እናደርገዋለሁ ማለት ነው። እሳት መብዛት የለበትም። አሁን እኔ ያን ያህል እሳት አብዝቼበት ሳይሆን ባህሪው እንደዚህ ነው፣ ፍልቅልቅ ይላል። ከዛ በኋላ አወጣለሁኝ። እስኪቀዘቅዝ እጠብቃለሁ ማለት ነው። እሳት ከበዛ የምናገኘው ጥቅም እያነሰ እያነሰ ይሄዳል ማለት ነው። ስለዚህ እሳቱን በደንብ ቀነስ ማድረግ አለብን ማለት ነው። ከለሩ ራሱ እንዴት እንደሚያምር ልነግራችሁ አልችልም። በጣም original እና ጠቃሚ ነገር ነው ማለት ነው። ከዛ እንደዚህ አቀዝቅዤ ለአንድ 15 ደቂቃ ምናምን አቀዝቅዤ ቁጭ ካረኩ በኋላ አጠላለሁኝ ማለት ነው። ከዛን ካጠለልኩኝ በኋላ ከዛ እንደምትመለከቱት አጠላለሁኝ ማለት ነው። እኔ በሻይ እንትን ነው፣ በሻይና ቡና የምጠቀምበት ነው የተጠቀምኩት። እናንተ በጨርቅም በነጠላም ይሆናል። እኔ ያን ያህል ለጸጉሬ ችግር ስለሌለ በዚህ ተጠቀምኩኝ እንጂ ቢሆን ቢሆን በነጠላ መጠቀም ጥሩ ነው። አንደኛ ምንም አይነት ነገር ጸጉራችን ላይ አይቀርም። ግን ለእኔ ችግር የለውም። ለዛ ብዬ ነው እንደዚህ ያረኩትኝ። ከለሩ ራሱ ውፍረቱ በቃ ልነግራችሁ አልችልም። በጣም ምርጥ የሆነ ቅባት ነው። ከዛ በኋላ ወደ እቃችን እንገለብጣለን ማለት ነው። በደንብ ቅርር ስል ነው ወደ እቃ የምንገለብጠው ማለት ነው። ከስር የሚቀሩ ነገሮች አሉ። ይሄኛው አጥልዬ ቁጭ ያረኩት እንትን ነው፣ ከላይ የቀረው ነው። እንደዚህ እንግዲህ ውብና አሪፍ የሆነ ቅባት ነው የሰጠን ማለት ነው። ከዛ ወደ መቀቢያችን እንጨምራለን ማለት ነው። በጣም ለጸጉራችን ምርጥና አሪፍ ነገር ነው። ትንሽ ጠለል ይላል። እንግዲህ ከስር ያለውን ሌላ scrub ምናምን ስንሰራ ጨምረን ልንጠቀም እንችላለን። ከላይ ያለውን ለጸጉራችን አድርገን ማለት ነው። ከዛ ወደ መቀባት እንሄዳለን ማለት ነው። ከዚህ በፊትም እንደነገርኳችሁ ጸጉሬ በጣም የሳሳ እንደውም ደግሞ ጤናማ ያልሆነ ጸጉር ነው የነበረ ማለት ነው። ምክንያቱም በተፈጥሮ ጸጉሬ ምንም አይልም፣ ለክፉ የሚሰጥ አይነት ጸጉር አይደለም። ግን እኔ ቀለም እየተቀባው perm ምናምን የመሳሰሉ ነገሮችን እየተቀባው ነው ጸጉሬ እየተጎዳው ማለት ነው። ስለዚህ ከተጎዳው በኋላ እንዴት አድርጌ መመለስ እንዳለብኝ ነው። አሁን ወደ ቀድሞ ጸጉሬ እንዴት አድርጌ መመለስ እንዳለብኝ ነው አሁን እዚህ ጋር እያሳየኋችሁ ያለሁት። በጣም ጸጉሬ ተጎድቶ የለም ማለት ይቻላል ዋላ እና ጸጉሬን ለማዳን አሁን እያረኩት ያለሁት ማለት ነው። ከዚህ በፊት እንዴት እንደነበረ ሁላችሁም ታውቃላችሁ። አሁን ደግሞ ይሄንን ይመስላል የሀገሬ ልጆች። ስለዚህ ዝንጅብል፣ የሮዝመሪኖ ቅጠል፣ ቁርንፉድና ጥቁር አዝሙድ አንድ ላይ በማድረግ ቅባት በመስራት ወይ ደግሞ በውሃ መልክም ተጠቅመን ጸጉራችንን ማዳን እንችላለን ማለት ነው። እንግዲህ እንደምታውቁት፣ ሁላችሁም እንደምታውቁት የሮዝመሪኖ ቅጠል የሚኖክሲድልን ግማሽ ነው የሚሰራልን ማለት ነው። በ6 ወር ውስጥ minoxidil የሚሰጠን ያህል ነው የሚሰጠን ማለት ነው። የሮዝመሪኖ ቅጠል በውሃም በሉ በቅባትም በሉ በምንም በምን ስንጠቀም በጣም አሪፍ የጸጉር ማሳደጊያ እና እንዲሁም ደግሞ ጸጉራችን እንዳይመለጥ፣ ለወንዶች እንዳይመለጥ፣ ለእኛ ለሴቶች ደግሞ እንዳይሳሳ የሚያደርግ ቅጠል ነው። የ20 ብር ለአመት የሚበቃ አይነት ነገር ነው። በጣም ማለቴ በኢትዮጵያ፣ አሁን እኔ ኢትዮጵያ ነኝ ያለሁትኝ። በኢትዮጵያ በ20 ብር የሮዝመሪኖ ቅጠል በጣም መአት ነው። ለአንድ አመት ይበቃል እንደውም ብዛቱ ማለት ነው። ስለዚህ ውድ ውድ ቅባቶችን ገዝተን ከምንጠቀም እንደዚህ ቤታችን ውስጥ ሰርተን መጠቀም እንችላለን ማለት ነው። ዝንጅብል ደግሞ እንግዲህ በተመሳሳይ የጸጉራችን ስር በማነቃቃትና በማሳደግ ከሱ የሚደርስ ነገር የለም። እሱም በጣም አሪፍ ነው። ቁርንፉድም እንግዲህ በጣም ለጸጉራችን ጠቃሚና ፎሮፎር ለማጥፋት እንዲሁም ቅላችን ለማጠንከር እና የሚጠቅም ነገር ነው። ጥቁር አዝሙድ ደግሞ በማጥቆር እንዲሁም ደግሞ ጸጉራችን በማብዛት በማለስለስ በጣም ምርጥ ነገር ነው። ስለዚህ እነዚህን አራቱን ነገሮች አንድ ላይ አምጥተን በውሃ መልክም ሆነ በቅባትም እነዚህ አራቱ ነገሮች አንድ ላይ ጸጉራችን በጣም ያሳድግልናል፣ ያበዛል፣ እንዳይነቃቀል እንዳይበጣጠስ የሚያደርግልን ቅባት ነው። ሁላችሁም ሰርታችሁ ተጠቀሙ የሀገሬ ልጆች፣ በጣም ምርጥ ቅባት ነው። እኔ በጣም ተጠቅሜበታለሁ። እንግዲህ ከዚህ በፊት ጸጉሬ የነበረበትን ፖስትላችኋለሁ፣ በጎን አረግላችኋለሁ። አሁን ግን በጣም ትልቅ ለውጥ ያመጣልኝ ቅባት ነው። በዛ ላይ ደግሞ ጸጉር ቤት መሄድ አቆምኩኝ፣ ራሴ ነው የምሰራው ቤት ውስጥ። ስለዚህ ጸጉሬ የማያድግበት የማይስተካከልበት ምንም አይነት ምክንያት የለውም ማለት ነው። የሀገሬ ልጆች፣ እንደምትመለከቱት የሰራሁትን ቅባት እየተቀባው በደንብ አድርጌ ማሳጅ አደርጓለሁ። ማሳጅ በሳምንት ሁለቴ ወይ ደግሞ በሳምንት እንኳን አልተመቸንም ብንል በሳምንት አንዴ ጸጉራችን ማሳጅ ማድረግ አለብን። ለ30 ደቂቃ ቁጭ ብለን በደንብ ማሳጅ ልንሰጠው ይገባል ማለት ነው ለጸጉራችን። ቀጥሎ ደግሞ እንግዲህ ውሃ በደንብ መጠጣት አለብን። ውሃችን በደንብ መጠጣት አለብን ለጸጉራችን ብቻ ሳይሆን ለፊታችን፣ ለብዙ ነገር ውሃ ጠቃሚ ነገር ስለሆነ ማለት ነው። እንደዚህ ስታዩት ጸጉሬ ስለተሰበሰበ አጭር ይመስላል እንጂ በጣም አሁን ረዝሟል። አሪፍ ሁኔታ ላይ ነው ያለው። እንግዲህ ድሮ ከነበረው ይልቅ አሁን በጣም አሪፍ ነው። ድሮ በጣም የተጎዳ ጸጉር ስለነበረ ነው። አሁን እንደምትመለከቱት ይሄንን ይመስላል የሀገሬ ልጆች። እኔ ማሳጅ ካረኩ በኋላ ጸጉሬን ከሁለት ወይ ከአራት ወይ ደግሞ ከአምስት ሰርቼ ቁጭ አረጓለሁ። ይሄንን ደግሞ ከ3 ቀን በኋላ ፈታለሁ። እንደዛ እንደዛ ያረኩኝ ጸጉሬን አሪፍ አርጌ አሳድጋለሁ። ወደ ቀድሞ ማንነቱ እመልሰዋለሁ ማለት ነው። እንግዲህ በሚቀጥለው ቪዲዮ ተመልሰን ደግሞ እስከምንገናኝ መልካም ሳምንት ይሁንላችሁ። ሁላችሁም share፣ like እና subscribe አድርጉኝ። ሀገሬ ልጆች አበረታቱኝ። መልካም ሳምንት ይሁንላችሁ። Bye bye።